ሰላም ጤና ይስጥልን። ይህ የብሪጅ ዜና ፕሮግራማችን ነው። ከዕለቱ ዜና ጋር አፈወርቅ በደዊ ነኝ። አብራችሁን ቆዩ። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና ደህንነት ጥምር ኃይል በቂ ዝግጅት አድርጎ ወደ ስራ መግባቱን አስታወቀ። የጸጥታና ደህንነት ጥምር ኃይል እስካሁን ድረስ በአዲስ አበባና በአገር አቀፍ ደረጃ እየተከናወኑ የጸጥታ ስራዎች ስኬታማ መሆናቸውን ገምግሞ 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ አዳዲስ ሎጂስቲክ አቅሞችን በመጠቀም ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት በቴክኖሎጂ የታገዘ የጸጥታና የደህንነት ስራዎችን እያከናወነ እንደሚገኝ ገልጿል። በተከታታይ እየተካሄደ ያለው የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የሪፐብሊካን ጋርድ፣ የአዲስ አበባ ፖሊስና ሌሎች አጋር የጸጥታ አካላት የተቀናጀ ኦፕሬሽን አዲስ አበባን ከተማ ፍጹም ሰላማዊ ሆና እንድትቀጥል ያስቻለና አሁን ላይ የከተማዋ ሰላም በአስተማማኝ ሁኔታ መቀጠሉን በግምገማው ያረጋገጠ መሆኑን ያመላከተው የጸጥታ ደህንነት ጥምር ኃይሉ ባካሄደው ግምገማ ለተገኘው ሰላምና በተካሄደው ኦፕሬሽን ለተገኘው ውጤት የህዝቡ ተሳትፎ ከፍተኛ ነበር ብሏል። አዲስ አበባ ከተማ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ በመሆኗ ጸጥታዋ ፍጹም ሰላማዊ ሆኖ እንዲቀጥል ከመቼውም ጊዜ በላይ ከፍተኛ ትኩረት በመስጠት እየተሰራ እንደሚገኝም በግምገማው ተነስቷል። ይህ በእንዲህ እንዳለ እንደ ሀገር ሁሉም የጸጥታ መዋቅር የሚመለከተውን የስራ ድርሻ ወስዶ አካባቢውን ፍጹም ሰላማዊ ለማድረግ በኃላፊነትና በተጠያቂነት የድርሻውን እየተወጣ እንደሚገኝ የጸጥታና ደህንነት ጥምር ኃይሉ ጨምሮ ገልጿል። በጉባኤው ላይ የሚታደሙ እንግዶችን በኢትዮጵያዊ ወግና ባህል በመቀበልና በማስተናገድ በቆይታቸው ጊዜ በተለያዩ አካባቢዎች ሲንቀሳቀሱ ካረፉባቸው ሆቴሎች ወደ መሰብሰቢያ አዳራሽ በሚሄዱበት ወቅት ሰላም ወዳዱ ሕዝባችን በባለቤትነት የሚጠበቅበትን የዜግነት ድርሻውን በኃላፊነት እንዲወጣና ለጸጥታ አካላት እያደረገ ያለውን ቀና ትብብር አጠናክሮ እንዲቀጥል የጸጥታና ደህንነት ጥምር ኃይል ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታ ዓለም አቀፍ ደረጃውን በጠበቀ መልኩ እየተጠናቀቀ ነው ሲሉ ገለጹ። ከንቲባ አዳነች በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የኢትዮጵያን ፈጣን ለውጥ ሊገታው የሚችል ምድራዊ ኃይል የለም ያሉ ሲሆን፣ አምና በዚህ ወቅት የአድዋ ድል መታሰቢያን፣ ዘንድሮ ደግሞ በኢትዮጵያ የመጀመሪያ ግዙፍና ዓለም አቀፍ ደረጃውን የጠበቀ አዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታ በማጠናቀቅ ላይ እንገኛለን ብለዋል። ይህ ዓለም አቀፍ ደረጃውን የጠበቀ የኮንቬንሽንና የኤግዚቢሽን ማዕከል ትላልቅ አህጉር አቀፍና ዓለም አቀፍ ሁነቶችን ለማስተናገድ በሚያስችል ደረጃ በመጠናቀቅ ላይ መሆኑን መገምገሙን ጠቁመው ቀሪ ውስን ስራዎች በፍጥነትና በጥራት ለማጠናቀቅ በትኩረት እየተሰራ እንደሚገኝ አስታውቀዋል። የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጡ። ፕሬዝዳንት ኤርዶሃን በመግለጫቸው የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክ እና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዝዳንት ኤርዶሃን ትላንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ በርካታ የዓለም ሀገራትን ተቃውሞ ያስተናገደ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው የሚታወስ ሲሆን፣ ፕሬዝዳንት ኤርዶሃን ትራምፕ ፍልስጤማውያን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን፣ የአሜሪካ አስተዳደር በጽዮናዊው አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑን አስታውቀዋል። የጋዛ ተፈናቃዮች በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅና ዮርዳኖስ እቅዱን ውድቅ ያደረጉት ሲሆን፣ የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪ ፍልስጤማውያን ጋዛን ለቀን አንወጣም ሲሉ ተቃውሟቸውን አሰምተው ነፍሳችን ቢያስከፍለን እንኳን ጋዛን አንለቅም በማለት የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችንን እንዲያበቃ ያደርጋል ብለዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰችው መንደራቸው እየተመሙ ሲሆን፣ እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ በአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። ሞስኮ በዩክሬን ጉዳይ ንግግር ለመጀመር አጥጋቢ እቅድ እንዳልደረሳት የሩሲያ ምክትል የውጭ ጉዳይ ሚኒስተር መናገራቸውን ሮይተርስ ዘግቧል። ምክትል የውጭ ጉዳይ ሚኒስትሩ ሚካኤል ጋሉዚን ይህንን ያሉት የአሜሪካው ፕሬዝደንት ዋሽንግተን በዩክሬን እየተካሄደ ያለው ጦርነትን ለማስቆም የሚደረጉ ንግግሮች መሻሻል አሳይተዋል ማለታቸውን ተከትሎ ነው።
ንግግሮች የሩሲያን ተገቢ ጥያቄዎች ከግምት በማስገባት የቀውሱን ትክክለኛ መነሻ በሚፈቱ መልኩ በተግባራዊ እርምጃ መደገፍ አለባቸው ሲሉ ለሩሲያው ሪያ የዜና አገልግሎት የተናገሩት ጋሉዚን እንዲህ አይነት ተጨባጭ የንግግር እቅዶችን አልተቀበልንም ብለዋል። ጋሉዚን ፕሬዝደንት ትራምፕና የሩሲያው ፕሬዝደንት ቭላዲሚር ፑቲን 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት በማስቆም ጉዳይ ያደርጉታል ስለተባለው ንግግር በዋሽንግተንና በሞስኮ በኩል እርስ በእርሳቸው የሚቃረኑ መልእክቶች እየተላለፉ ናቸው። ትራምፕ በሳምንቱ መጨረሻ ከፑቲን ጋር መነጋገራቸውን ገልጸው ተጨማሪ ውይይት እንደሚያደርጉ የተናገሩ ሲሆን መሻሻሎች አሳይተናል ብዬ አምናለሁ ያሉት ትራምፕ የዩክሬን ሩሲያ ጦርነት እንዲቆም እንፈልጋለን ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በፑቲንና በትራምፕ ንግግር መካከል የተለያዩ መልእክቶች እየወጡ መሆናቸውንና እሳቸውም እያንዳንዳቸውን ነገር እንደሚያውቁ ገልጸው በዚህ አግባብ ሁሉንም ላረጋግጥ ወይም ላስተባብል አልችልም ብለዋል። ትራምፕ በዩክሬን እየተካሄደ የሚገኘው ጦርነት እንዲቆም እንደሚፈልጉና በጉዳዩ ላይ ከፑቲን ጋር ተገናኝተው እንደሚመክሩ በተደጋጋሚ ያስታወቁ ሲሆን ባለፈው እሁድ ዕለት ትራምፕ በተገቢው ጊዜ ፑቲንን እንደሚያገኟቸው ገልጸዋል። ፑቲን ከ2 ሳምንት በኋላ 3 ዓመት የሚሞላውን ጦርነት የሩሲያ የህልውና ጉዳይ ሲያደርጉት፣ ዩክሬንና ምዕራባውያን አጋሮቿ ደግሞ የቅኝ ግዛት አይነት የመሬት ነጠቃ አድርገው ይመለከቱታል። ዜና ቢዝነስና ኢኮኖሚ። የኢትዮጵያ ፈታኝ የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤቶችን ይዞ የሚመጣ ነው ሲሉ የአይኤምኤፍ ኃላፊ ተናገሩ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ሲሉ በመግለጽ ጊዜ የሚወስድ መሆኑን ጠቁመዋል። ዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ ለ2 ቀናት የስራ ጉብኝት ያካሄዱ ሲሆን በጉብኝታቸውም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከተለያዩ የአገሪቱ ከፍተኛ ባለስልጣናት ጋር መክረዋል። ከኢትዮጵያ የገንዘብ ሚኒስትር አህመድ ሺዴ ጋር በጋራ ጋዜጣዊ መግለጫ የሰጡት ዳይሬክተሯ በኢትዮጵያ ለተደረገላቸው አቀባበል ምስጋና አቅርበው ህብረተሰቡ እነዚህን ፖሊሲዎች ተግባራዊ ለማድረግ አንድነቱን እንዲጠብቅ ሲሉ አሳስበዋል። ማሻሻያው በመጨረሻ አስደናቂ ውጤት እንደሚያመጣና ኢትዮጵያ እየተገበረች ያለችው የኢኮኖሚ ማሻሻያ ፕሮግራም ከባድ ነው ሲሉ የገለጹት ኃላፊዋ ጊዜ የሚወስድ ቢሆንም እጅግ መልካም ውጤቶችን ይዞ ይመጣል ሲሉ ተናግረው የማሻሻያ እርምጃዎቹ መካከል አንዳንዶቹ ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ ህብረተሰቡ በኢኮኖሚ ማሻሻያው ላይ አንድ በመሆን ሊደግፍ ይገባል ሲሉ አሳስበዋል። ባለፈው ዓመት 2024 ኢትዮጵያ ያስመዘገበችው የ8.1% የኢኮኖሚ እድገት ተቋማቸው ተንብዮት ከነበረው 6.1% እድገት ብልጫ ያለው መሆኑን በመጥቀስ ኢትዮጵያ የምትኮራበት ብዙ ነገር አለ ሲሉ ያስታወቁት ዳይሬክተሯ የኢኮኖሚ መርሃ ግብሩ ኢትዮጵያ ለቀጣይ የኢኮኖሚ እድገትና መረጋጋት ያላትን ቁርጠኝነት በማሳየት ለሌሎች የአህጉሪቱ ሀገራት ተምሳሌት እንድትሆን ያደርጋታል ብለዋል። በተለይም የፊስካል ፖሊሲውን በማሳደግ ኢኮኖሚው መዋቅራዊ ችግሮችን በመፍታትና ኢንቨስትመንትን በማበረታታት የዜጎችን የኑሮ ደረጃ የሚያሻሽል መሆኑን የተናገሩት ክሪስታሊና ጆርጂዬቫ ኢትዮጵያ የነደፈችው የኢኮኖሚ ማሻሻያ ፕሮግራም የሀገሪቱን የኢኮኖሚ እድገት ላይ ለውጥ ከማምጣቱን ባሻገር ኢኮኖሚያዊ እድገትን ለማስመዝገብ ለሚጥሩ የአፍሪካ ሀገራት መሪ ማዕቀፍ ሆኖ የሚያገለግል መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢኮኖሚ ሪፎርም ፕሮግራማችን የሚያደርገው የቀጠለ የቴክኒክና የገንዘብ ድጋፍ የእርሶንም የግል ጥረትና አስተዋጽኦ ከፍ ያለ ዋጋ እንሰጠዋለን ሲሉ ገልጸዋል። በአይኤምኤፍ የገንዘብ ድጋፍ ከሚደረግላቸው ታላላቅ የድጋፍ መርሃ ግብሮች አንዱ የሆነው የኢትዮጵያ የማክሮ ኢኮኖሚ ሪፎርም ፕሮግራም በአገር በቀል ራዕይና የለውጥ አጀንዳ ላይ የተመሰረተ የእድገትና የልማት ህልሞቻችንን በሚገባ ቀርጾ የያዘ ነው የተባለ ሲሆን ኢትዮጵያ ገቢን ለማሳደግ በሚል እያከናወነች ያለችው የግብር ማሻሻያ እርምጃዎቿ በታሰበው ልክ እየሄደ ይገኛል ሲል ዓለም አቀፉ የገንዘብ ድርጅት ማወደሱን መዘገባችን ይታወሳል። ዓለም አቀፉ የገንዘብ ተቋምና አይኤምኤፍ ለኢትዮጵያ በ4 ዓመታት የ3.4 ቢሊዮን ዶላር የተራዘመ የብድር አገልግሎት ለመስጠት መወሰኑንና እስከ ቅርብ ጊዜያትም 1.5 ቢሊዮን ዶላር መልቀቁን የተመለከቱ ዘገባዎችን ስናቀርብ መቆየታችንም ይታወሳል። በተያያዘ ዜና ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። የገንዘብ ሚኒስትሩ አህመድ ሺዴ ከዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስታሊና ጆርጂዬቫ ጋር በአዲስ አበባ ውስጥ ከተነጋገሩ በኋላ በሰጡት መግለጫ ወቅት እንዳሉት ዕዳውን መልሶ ለማዋቀር የሚደረገው ድርድር የመጨረሻ ደረጃ ላይ ደርሷል ብለዋል። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባት የውጭ ዕዳ 28.9 ቢሊዮን ዶላር የደረሰ ሲሆን ከዚህ ውስጥ ግማሽ ያህሉ የአይኤምኤፍ፣ የዓለም ባንክና የአፍሪካ ልማት ባንክ ያሉ የባለብዙ ወገን አበዳሪዎች ዕዳ መሆኑን ዘገባው አመልክቷል።
የዓለም የገንዘብ ድርጅት ዋና ዳይሬክተር በዚህ ወቅት እንዳሉት የኢትዮጵያ ዕዳ መልሶ ማዋቀር ጉዳይ በቀዳሚነት ከያዟቸው ጉዳዮች አንዱ መሆኑን አንስተዋል። ውድ ተመልካቾቻችን፣ የዕለቱ ዜናችን የተከታተላችሁትን ነበር። ስለነበራችሁ ቆይታ እያመሰገንን ዕለታዊ የውጭ ምንዛሪ ግብይት መረጃ እንድትከታተሉ እንጋብዛለን።